በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም በሀገረ ካናዳ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቶሮንቶ ደብረ ገነት አቡነ ተክለ ሃይማኖት ቤተክርስቲያን ካህናት፣ ምእመናን፣ ምእመናት እንዲሁም ሕፃናት እንደምን ከረማችሁ? እኛ እግዚአብሔር ይመስገን ሁላችንም ከዚያ የጨለማ ጊዜ ወጥተን ለጊዜው እግዚአብሔርን የምናመሰግንበት የእፎይታ ጊዜ አግኝተን ደስ ብሎን አለን። ምንም ስብራታችን ብዙ ቢሆንም እግዚአብሔርን የምናመሰግንበት ግን ብዙ ነገር አለና እግዚአብሔር ይመስገን። ዛሬ መልእክት ማስተላለፍ የፈለግኩት አካባቢያችን ከ5 ወራት በላይ በጦርነት ቀጠና ውስጥ በነበረ ጊዜ የመድኃኒት እጦት፣ የምግብ እጦት፣ የውሃ እጦት፣ የመብራት እጦት ባለበት በዛም ላይ በጥይት መመታት፣ በከባድ መሳሪያ መመታት ተጨምሮበት ብዙ ሰቆቃ ያሳለፈ ማህበረሰብ ነው ማህበረሰባችን። ከዚያም በኋላ የኢኮኖሚ አቅሙ ደቆ ምንም ጥይት አይኖር እንጂ በረሃብ በመድኃኒት እጦት እየተጎዳ እየሞተ ያለ ማህበረሰብ ነው። ይህም ብቻ ሳይሆን ደግሞ የመንፈስም ረሃብ የገጠመው አካባቢ ነው። ህዝቡ ነጋዴው ነግዶ ከትርፉ፣ የመንግስት ሰራተኛውም ከአስራት በኩራቱ፣ አርሶ አደሩ አርብቶ አደሩም ቀዳማያትን በኩራትን አውጥቶ የሚያስተዳድራት ቤተክርስቲያን ናት ቤተክርስቲያናችን። አሁን ላይ ህዝቡ ወደ ቤተክርስቲያን ሙዳየ ምጽዋት የሚያስገባው መባም ይሁን ስለትም ይሁን አስራትም ይሁን የለም። ይህ ባለመሆኑ አገልጋዮች ባሉበት ጸንተው ህዝቡን ማገልገል የሚችሉበት ሁኔታ አይደለም ያለው። በአግባቡ ቆላ ወጥተው ደጋ ወጥተው ህዝቡን ማጽናናት፣ ማስተማር፣ መንከባከብ እየቻሉ አይደለም። ይሄ ባለመሆኑ ደግሞ በህዝቡ የስጋ ረሃብ ብቻ ሳይሆን የመንፈስም ረሃብ የነፍስ ረሃብም ተጨምሮበታል። እና እንዲህ በተቸገርንበት ጊዜ በሀገረ ካናዳ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቶሮንቶ ደብረ ገነት አቡነ ተክለ ሃይማኖት ቤተክርስቲያን ስር ያላችሁ ሕፃናት አስገራሚ የችግራችን ማቅለያ የሚሆን ስራ ሰርታችሁልናል። አባታችሁ መላከ ሕይወት ሀረገወይን እንደነገሩኝ ወላጆቻችሁ ለበዓል ብለው የሰጧችሁን እኛ በቅንጦት በዓል አናከብርም፣ ቆሎ አጥተው ዳቦ አጥተው ውሃ አጥተው የሚኖሩ አገልጋዮች፣ ካህናት፣ ሕፃናት አሉ። ስለዚህ ለእኛ ይሄ ትርፍ ነው። እነሱን ያትርፍ፣ እነሱን ያድን፣ እነሱን ቀን ያሻግር ብላችሁ እንደላካችሁት ሰምቻለሁኝ። መላከ ሕይወት ሐረገወይን አባታችሁ ነግረውኛል። እውነትም ነው። የላካችሁት ቤተ ክርስቲያን እንዳትዘጋ፣ የቤተ ክርስቲያን ሰንሰለት እንዳይቆረጥ አድርጓል፣ አግዞናል። ለካህናት በመዋቅር ላሉ አገልጋዮች የምንከፍለው ያጣንበት ሰዓት እንደመሆኑ መጠን እሱን በመክፈል ከቀናት አድርሰናል አገልጋዮች እና ችግራችንን አቅልላችሁልናል። ሕፃናት እናንተን የወለዱ ወላጆችም በእናንተ ምክንያት በሕፃናቱ እግዚአብሔርን አስመስግነዋል። መቼም ርኅራኄን ማዘንን ወላጆች ስላሳዩአችሁ ነው ሕፃናት። ስለዚህ እናንተን የወለዱ እናንተን እያሳደጉ ያሉ ኦርቶዶክሳውያን ኢትዮጵያውያን ምእመናን ምእመናት ወላጆቻችሁ እግዚአብሔር ይባርካቸው። እናንተም በአካል በአእምሮ ያለምንም እንቅፋት መሰናክል እግዚአብሔር አሳድጓችሁ ሀገራችሁን ቅድስት ኢትዮጵያን ቤተ ክርስቲያናችሁን ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ከዚህም የበለጠ በሰለጠኑ ሰዎች ርኅራኄ በተሞሉ ሰዎች እንዲመሩ ቤተ ክርስቲያናችሁ እንድትመራ አቅም ጉልበት የምትሆኑ ያደርጋችሁ። ከሰው የማናገኘውን ከሱ ብቻ የሚገኘውን እውነተኛውን የአእምሮ ሰላም፣ የህሊና እረፍት፣ የአካል ጤንነት በመስጠት እግዚአብሔር ያሳድጋችሁ። ልጆች፣ ሕፃናት እግዚአብሔር በመከራችሁ በሐዘናችሁ ሰዓት የሚያበረታ የሚታደግ መልአክ ይዘዝላችሁ። በዚሁ አጋጣሚ የቤተ ክርስቲያኑም ማህበረ ካህናት በካህናቱ የምትመሩ የእግዚአብሔርን መንፈሳዊ መግቦት የምታገኙ ምእመናን ምእመናት እግዚአብሔር ይስጥልን ስላደረጋችሁልን ሁሉ እያልኩኝ በቀጣይም ቢሆን ዋግ ኽምራ ሰሜን ወሎ እጅግ እጅግ ከመጎዳቱ የተነሳ አሳሳቢ ነው። የክርስትናውን ሀዲድ እንዴት አድርገን የተሰበረውን ቀጥለን ያልተሰበረው እንዳይሰበር አድርገን መሄድ እንደምንችል አሳሳቢ ነው። ከማህበረሰቡ ከምዕመናኑ ቤተ ክርስቲያን የምታገኘው ምንም አይነት ገቢ የለም። ምክንያቱም አብዛኛው ሕዝብ አልዘራም፣ የዘራውም ማረም፣ ማጨድ፣ መሰብሰብ አልቻለም። ከዚያም አልፎ የወተት ላሙ የእርሻ በሬው ታርደውበታል። በጎቹ ዶሮዎቹ ሳይቀሩ ተበልተውበታል። ደሳሳ ጎጆ ተቃጥላበታለች፣ ፈርሳበታለች። ይህም አልበቃ ብሎ እግዚአብሔርን የሚያመልክበት በእግዚአብሔር የሚጽናናበት ቤተ ክርስቲያኑ ፈርሶበታል። እንደ ሰሜን ወሎ 109 አብያተ ክርስቲያናት ፈርሰውብናል። የጉዳታቸው መጠን የተለያየ ቢሆንም፣ ስለዚህ በዚህ አይነት መልኩ ከተጎዳው ማህበረሰብ ምንም አይነት ቤተክርስቲያናችሁ ገቢ አታገኝም። ቤተክርስቲያናችሁ ገቢ ካላገኘች ምንም የሚሰጡት አገልግሎት መንፈሳዊ ቢሆንም ስጋውያን የሆኑት አገልጋዮቻችሁ መንቀሳቀስ አይችሉም። በዚህ የተነሳ የክርስትናው እንቅስቃሴ የክርስትናው ወኔ እንዳይጠፋ እንዳይደበዝዝ መለስ ቀለስ ብላችሁ በምትችሉት ሁሉ እርዱን፣ ቤተክርስቲያናችሁን ታደጉልን ብዬ ማሳሰብ እፈልጋለሁ። መቼም ለኢትዮጵያና ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከኢትዮጵያውያን ምዕመናን ውጭ፣ ከኢትዮጵያውያን ውጭ ሌላ አጋዥ፣ ሌላ ረዳት፣ ሌላ አይዞሽ ባይ እንደሌለ ያሳለፍናቸው ወራቶች አሳይተውናል። ስለዚህ ከእናንተ ሌላ እግዚአብሔር የሚልክልን መልአክ የለምና በምትችሉት ሁሉ ደግፉን። ቤተ ክርስቲያናችን ትኑር፣ ገዳማት አይፍረሱ፣ የአብነት ተማሪዎች እንደተበተኑ አይቅሩ። የምትችሉትን ሁሉ በማድረግ ቤተ ክርስቲያናችሁን፣ ሀገራችሁን ጠብቁ እላለሁኝ። ስላደረጋችሁልን ወደፊትም ስለምታደርጉልን እገዛ ሁሉ በዚህ መከረኛ ሕዝብ ስም አመሰግናለሁ። እግዚአብሔር ሁላችሁንም ይባርክ። እግዚአብሔር ሁላችሁንም ይጠብቅ። ኑሩልን።